ማሜ ተሰቀለች፣ ማሜ በዚህ ወርዳ፣ ማሜ ገና ጣራ ላይ ነው የምሰቀል እኔ። ይሄ ነገር ጣራ ነው ግድግዳ እንዳለው የድሮ ማስታወቂያ፣ ቀደሴን ስለስ ቀደሴን ስለስ ይሄ ነገር ቆርቆሮ ነው ሰሌን ብሏል ማስታወቂያ። ገና ጣራ ላይ ነው መወጣብሽ። ምን አባታችሁ ልታመጡ እናንተ? ጣራ ላይም ብንወጣም ጠረጴዛ ላይም kitchen cabinet ላይም ብንወጣ የትም ብንወጣ መሄጃ የላችሁም። አናት ላይ ነው ምዳንስብህ እኔ። ይሄ ነው የሚገባችሁ እናንተ። የምትወዱኝ የምታከብሩኝ እወዳችኋለሁ፣ አከብራችኋለሁ። ይሄ ተሳዳቢ መሄጃ የሌለው አናትሽ ላይ ከአንቺ አይደለም መላጣ ባል ካለሽ መላጣው ላይ ነው የምዳንስበት። Respect። እናንተ መጀመሪያ ለራሳችሁ respect ስጡ። 24 ሰዓት ቁጭ ብለን ስናጫውትሽ አብረሽ እየተጫወሽ 24 hours ጋም እዚህ ላይ ናችሁ። እናንተ መቼ cook እያደረጋችሁ አየናችሁ? በዓል አሁን እኔ ብቻዬን ነው፣ ልጆቼ ጋር ነኝ። እስቲ ድስት ጥደሻል? አልጣድሽም። ምን እያረግሽ ነው? ስራ ያለሽ የምሳቃሽን ይዘሽ ባህል አታውቁ፣ የአሜሪካ ባህል አታውቁ፣ የኢትዮጵያ ድሮ ቀረማ የቤት ያኔ ያሳለፍኩት life አሁንማ እንዴ ዶሮ አሰሪም እንዴ ስልሽ ኧረ በስመ አብ፣ ኧረ እኔ ስራዬን ነው የምሄድ። ገልቱ ደግሞ ተኝቶ ለሱ cook ሳረግ እያልሽ ባልሽን ምደበድቢ ትዳር እያላችሁ ትዳር የመረራችሁ ነው ያላችሁ። ልክ ትዳር እንዳላችሁ እዚህ እየመጣችሁ ቅዱስ ቅዱስ አትጫወቱ። እኔስ ይሄው ልጆችን ሽክፍ አድርጌ ፏ ብልጭ ማምዬ ለማን አባቱ ወንድ ቢሄድ ወንድ ይመጣል የሚለውን አባባል እኔ አልጠቀመውም፣ ግን ራሴን ፏ ብልጭ ባለኝ ነገር በቃ ደስ ባለኝ ነገር እዚህ ቁጭ ብለሽ አታሳዩን። Post አድርጓ፣ post አድርጉ እንዴት ባህልን እንደምትሉ። የለም Christmas ሲመጣ እኛ ቤት ነው የምትሉት፣ ቅዱስ ዮሐንስ ሲመጣ እኛ ቤት ነው የምትሉት፣ የሆነ ነገር ሲዘጋጅ እኛ ቤት ነው፣ የሰሷ ቤት ነው ሞል ትኛለሽ። እንደ ደህና ነገር አንቺ መሄጃ ቢስ ገልቱ እና ማውጣ respect respect የሚባል አለ። በግማ አንተ ግም ሚዳቋ ፊት። እኔ እኮ የበግ ምልክት ሲጽፍ ማሚዬ በጉን እኔ ነው የምገዛው ሊለኝ ነው አንዱ ብያለሁ እኮ እዚህ ጋር። አንተ ግም ገደልሽኝ እንዴ ብዬ በግ ሰራ ዶሮ ሰራሽ ስትያት ኧረ እኔ ስራ ነኝ። ባላቸው የመረራቸው እኮ ነው ያሉ። አሁን በባል በኖረ ባህል አሁን በቅዱስ ዮሐንስ እኔ ስራ እንዴት ነው ግን የሚሄዱት እንዴ? እዚህ ሀገር እኮ ለሁሉም ነገር እኮ አይፈቅዱልኝም። ለምንድን ነው የማይፈቅዱ? እዚህ ሀገር እኮ ይፈቀዳል። አስቀድመሽ መናገር ብቻ ነው። ኮምፒውተር ላይም ወይ ሳሙናም ደርድሪ፣ Uber ህንም ንዳ። Uber እንኳን የራስ ነው። እንደው manager supervisor ምናምን ያላችሁ ሰዎች እንደዚህ እንዳይጥ የምትሽለኮለኩ በምን እንደው ወጥቼ በሄድኩ ብላችሁ መፍትሄ ነው የምትፈልጉ። የዘንድሮ ሴት ወመኔ እኮ ወመኔ ወመኔ ናቸው። በምን መፍትሄ ፈልጌ ሩጬ ልውጣ ተኳኩዬ ነው እንጂ እስቲ እንደው ዛሬ off ልጠይቅና ከልጆቼ ጋር በዓልን ልዋል የሚል የለም። ወንዱ ማስጠልቶ ጫቱን ሲቅም ሽሻውን ሲስብ ይውላል። በደንብ አርገሳ በደንብ አርገቃ ለእንደዚች አይነቷ 6 ሰዓት ከሌሊቱ መጠህ አንኳኳባት፣ አንጀት አውጣው። በቃ that's it። ቁጭ ብላ ካልሰራች፣ ስራዋን ቀርታ ልጆቿን ሸክፋ ቤቷን እንደዚህ ፏ ብልጭ ካላረገች እዛ ወላ አባቴ ክትፎን በልተህ ወይ የጓደኛ ሚስት ትጠራለች። በዛው እልም ብለህ 9 ሰዓት ከሌሊቱ ና። ነግሬሃለሁ። ይሄን ነገር አክብር ምነግርን። Last year ም ስራ ላይ ናቸው። አሁን ከዛ እኔ ዶሮ ስት እቺ ወጣ ወጣ ትለኛለች። እቺ ብስሮ ግንዷን ነበር ማብረር የለማ። ቁጭ ብላችሁ እኛን ነው የምታዩ። አሜሪካን ሀገር ስጋውም የተወጋ ነው፣ ዶሮውም የተወጋ ነው። ሁሉም ነገር አለ። ፏ ብልጭ ማለት ነው። ኧረ ለአንድ ወዳችን በጋ እናርድም። አርደው አርደው ነገ ሄደሽ አብረሽ ነው የምታራርጅኝ። እያንዳንድሽ ጠዋት ላይ በጠዋት ነው የምነሳው ነገ። እንዴ ለማን አባቱ ብዬ ልጆቼን ፏ አድርጌ ነው ባሌ ሞል ቀሚሴን ለብሼ። ተስፋ አትቁረጡ። ተስፋ ቆርጣችሁ እኛን ተስፋ አታስቆርጡን። እኛ ወደፊት ነው፣ ወደኋላ የሚባል ነገር የለም። እስቲ መቼ ነው በዓል እዚህ ቤት እንደው ፍዝዝ ቅንዝዝ ተብሎ ይታወቃል? አይታወቅም። እና አንዳንዶቻችሁ ተስፋ የላችሁም፣ ደንዝዛችኋል። በቃ ቁጭ ብለሽ የኔ ፍቅር አለች surgery synthetic ከንፈር ፊቴ ላይ ይመጣብኝ ጀመር። ጉጉት ፊት፣ እሽ ጉጉት ፊት። እና እየሄዳችሁ አሁን ያጣ ለማኝ ተሳድቦ ይሄዳል አሉ። እኛ ከዶሮውም ከዱለቱም ስንሰራ አሜሪካን ሀገር ወጣ ወጣም ይላሉ። ወጣ ወጣም ብላችሁ እኛን የመሳደብ አቁ። ያውም ደግሞ የክፍለ ሀገር ልጆች ነን እኛ እንደዚህ ነን ብላችሁ የምታወሩ ሰዎች አትወክሉንም። የምሬን ነው የምላችሁ። ሴት ልጅ ሴት መሆን ያለባት ቦታ ሴት መሆን አለባት። በቃ ሴት መሆን አለባት። ሴት ልጅ እናትነቷ ውበቷ ነው። ይሄ ማስሰድብኝማ ድሮ ስላላቀምስሽ አከናንብሽ አከናንብሽ እና ቁጭ ብዬ ልሰደብሽ ነበር ደነዝ። እና አንዳንድ ሴቶች እሱን ይምሰል ከበደን ይምሰል ከበደ ከሄደ በኋላ እኮ ህይወት እንዳስጠላኝ ያኔ ነው ያከበርኩ ብላ ትነግርሻለች። እሱ የነበረበት የዛሬ 9 ዓመት ያከበረችበትን በዓል ለማን አባቱ ብለሽ ሂደሽ በግሽን እርድ፣ ዶሮሽን ስርት፣ ዳቦሽን ግግር፣ ቡናሽን ፍልት። ደህና ጎረቤት መቼስ አይገኝም። የዘንድሮ ሰው አሽሟጣጭ ነው። እሱ ከሄደ በኋላ እኮ ይኸውልሽ ፍዝዝ እንዳለች ልጆቿም እንዲሁ ነው ቀሩ ትልሻለች። ዱለትሽንም ቀይ ወጧን ጥግብ አርጋ በልታ እንዲያም ደግሞ ትጓርጊልኝ ትልሻለች። ትጓርጋ አንድ ግድግድ ባሪያ የዚህ ሀገር ሰው ጠብሳለች። ቁጭ አርጋ ትጓርጋ ምግብሽን እኮ ሲወደው ትልሻለች ስትመክርሽ እንደ ደህና መካሪ ለራሷ በልታ ለልጆቿም ለባሏም ጥግን አርጋ ይዛ። በአመት በዓል ደግሞ ሰው ቤት አትዙሩ፣ አትዙሩ። እንደው አበሻ ሁናችሁ በአመት በዓል እናት አባቶቻችን ሲያሳድጉን በበዓል ቀን ሰው ቤት አይኬድም፣ አይኬድም guys፣ አይኬድም። እንደው ከተካሄድም ከሰዓት አካባቢ እራት ምናምን ለመብላት እንጂ በጠዋት አይናችሁን አብሳችሁ ልክ እናትሽ ቤት ነው ድሮ የሚኬደው ኢትዮጵያ እያለን በጠዋት የምትሄዱ አላችሁ። ከዛ ሳያዘጋጁት ሳይደርስ እችን ፉን ፉን ስትል ማታ ወይ ስታነሳ አምሽታለች፣ ረስተዋለች መጥራቷን። በጠዋቱ ተነስታችሁ የምትሄዱ አለ። ሰው ቤት አትሄዱ በአመት በዓል። በአመት በዓል በድሮ እንግዲህ ከተያዘ ሩብ ስጋም ተገዛ፣ 100 ኪሎም I mean 1 ኪሎም ስጋ ተገዛ። ያችን ጎረድ ጎረድም ስሪያት፣ ክትፎም ስሪያት፣ የሆነ ነገርም ስሪያት፣ ቤትሽ ቡናሽን አፍልተሽ መዋል ነው እንጂ አትቀላውጡብን። አሁን እኔ አንድ ሰው አልጠራም እዚህ ቤት፣ ብቻዬን ነው በቃ የምደሰተው ከልጆቼ ጋር። በቃ that's it። ቢመጡ ማሽሟጠው ነው የሚሄዱ። Thank you ሚልም የለም። ቤትሽ የሆነ ነገር pick ለማድረግ ነው የሚመጡት አንዳንድ ሰዎች። That's it። ሰራሽ ወጥ ስትያት ጥያቄሽ ሁሉ ይዘገንናታል። አሜሪካዊ ሆነዋላ እና አሜሪኪ ምረዘንዘልማ ፊት ቁጭ ብለሽ ድስትሽን ጥደሽ ማንነትሽን አትርሺ። እያንዳንድሽ that's it፣ አትርሺ ማንነትሽን። ድስትሽን ጣጂ። ያጣ ለማኝ ተሳድቦ ይሄዳል። እኛ እንደ ድሮን ነው የምንጥደው ብረት ድስቱን። እስቲ እኔ ማሜ ድስት ጥዳለች ብሎ እኔ ላይ የማይመጣ ሰው ልየው እስቲ። እና ሰው ቤት አትሂዱ please። እችን መልእክት አስተላልፉልኝ ተብዬ ነው በአጋጣሚ። ያው የስራው ባህሪ አይደል? የስራው ባህሪ ነው። አትቀላውጡ። ከበላችሁ በኋላ ደግሞ ትጓርጉልኝ አትበሉ፣ አትበሉ። ሰው ልጅ ከፈለገ ራሱ ነው ትጎ የሚያደርግ። ኧረ በስመ አብ በስመ አብ። Takeaway በዛ በ boyfriend ሽ የለመድሽውን takeaway እዚህ መጠሽ ወገባችን እስከሚንቋቋ ቋጥረሽ ደግሞ ለመሄድ ትመጫለሽ። ማስጠንቀቂያ ሰጥቻለሁ እኔ። እንዴ ድሮ እኮ ወግ ማዕረጉ ምግብ አለ ተርፏል ላርግልሽ ተብሎ ተጠይቆ ነው። ያንም ተደርድረሽ ስድስት ጊዜ። የአሁኑ እኮ ክትፎውን ወድጀዋለሁ ትንሽ ትንሽ ከዶሮ ላይ ብትጨምሪበት ትልሻለች። ድስቱ ድረስ መጣ፣ ድስቱ ድረስ መጣ። Kitchen አይገባም፣ የሰው ፍሪጅ ውስጥ አይገባም። እንትን እዚህ ጋር የሆነ እንደ አባይ ግድብ የሆነ ነገር መገደብ አለ፣ እንዳይገቡ ማድረግ አለብን። ቁጭ ብላ ማይገርም አንቺን የሰራሽት እንደሰራሽ እኮ እያየ አንቺ ነሽ ምሰሪው። መቼም የቤት ሰራተኛ ለዚህ ቤት ውስጥ ዶሮ በጣም ጠፍጦኛል፣ አንቺ ነሽ እንዴ የሰራሽው ትልሻለች። እኔ እንደሰራሁት እኮ አይተዋለች። ከዛ ቁጭ አጥንቱን ሁሉ ትመርጣለች እንጂ ለባሏ መጣ ለባሏ መጣ እግሩ ይሁን መላላጫው ወይስ ጀርባው ይላሉ። አይ ጀርባው እኮ አልወደውም የኔ favorite ትልሻለች። ዶሮ ውስጥ መጣ። ዶሮ ውስጥ መንከር ነበር እዛው። ይሄ ዶሮ ሊሰራ እኮ 8 9 ሰዓት እኮ ነው የሚፈጅብን። አንቺ ግን ሽቶሽን ተቀባብተሽ አቤት ከኔ ቤት መቼም ይመጣ የለም። ሽቶዋን ተቀባብታ ትንሽ ቁልጭ ብላ ቡና እያበላውላት በጣም ቆንጆ ምግብ ነው የሰራሽው ትልሻለች። እንደዚህ ብላ 8 ሰዓት እኮ ነው እኔ ወገቤ እየተንቋቋ እዚህ ጋር የምሰራው። ከዛስ ዞር ብላ ደግሞ ባሏ ጥሏት ከሄደ በኋላ እኮ እንደው በጣም ነው የምታሳዝኑ ትልሻለች። ቁጭ ብላ ፏ ብልጭ ብላ የኔ ፍቅር የኔ ውድ አቤት ምናምን ብላ በልታ ባሏ ከሄደ በኋላ እንደው በቃ በቃ ፈዛለች። አንቺ እኮ ነቃ ድንግጥ ብልሻል። ይሄን ነው የሚያደርጉና መልእክት አስተላልፍ ያለው ለፋኒም ለሳምሪም ንገሩልኝ guys። ጂጂዬ ደግሞ እንደው እኔ በጣም ነው የምወድሽ የኔ እናት። አንዳንዴ okay፣ አንዳንድ ሰው ወርዶም ያወርዳል። እንደው ለልጆች ስትይ መልስም አትስጪ፣ በቃ እሱንም አትናገሪ። እኔ ስትናገረው አላየውም፣ የምሬን ነው። ግን በቃ ለልጅ ስትይ ተይው፣ በቃ ሰው ወርዶ ያስወርዳል። Please እናችን አስተላልፉልኝ። Thank you very much። አሁንማ መንገደኛው ያለው drive ሳደርግ አምላኬ ሆይ 2-3 ሰዓት እኮ ነው የምንሄደው አንድ ቦታ ለመሄድ። ወይ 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 ህዝብ ምጠራ እኮ ነው የምመስል እኔ በዓል ሲመጣ ሲመጣ ለማድረግ ነው።
አንዳንድ ምጽፉ guys፣ እዚህ ገብታችሁ አስተያየት ለመስጠት የለም የለም፣ እዛ ቁጭ በሉ። እኔ ሳወራ ብቻዬን ጥግብ ብዬ ማውራት ነው የምፈልግ። አሁን አንዳንዱ ዘጭ ብሎ ይበላና ሲያንኮራፋ ቂጡን ገልብጦ የእንኩርፊም አለው አይነት። አንዳንዱ ጠግቦ ነው የሚያገሳ ተኝቶ፣ አንዳንዱ ደግሞ ስራ አንገላቶት ነው 16 ሰዓት ጢምብራው እስከሚዞር ድረስ። ይሄ በልቶ የጠገበው ይላል፣ በቃ ሀሳብ የለውም። አንዳንዱ ደግሞ 16 ሰዓት የሰራው ለምቦጩን ጥሎ ነው ልጋጉ እየተላገገ ይላል። 16 ሰዓት የሰራው እና እዚህ ገብተህ ወይ ኧረ ማሚዬ ዛሬ ደግሞ ተነስቶብሻል የኔ እናት። ኧረ ወይ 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 እንኳን ተነሳብሽ ምናምን የኋላ እሸቱ ፀጉሯ ማዶናን ነው የምትመስል ምናምን። እና እዚህ ሀገሩ ነው የዚህ ሀገር የአሁኑ እንኳን ሴቶቹ እዚህ ብዙም አይደሉም። Mileage ኡ ሄደ ነው የሚበዛ። ሁለት ማዲያት ጣል ጣል እዛ mileage ኡ በቃ ቦርጫቸው ከታች የደረሰ ሴት ልጅ ከርሳ አታርጊ ቢል ደግሞ አይጠፋም comment ላይ በዚሁ አጋጣሚ። እና እዚህ ሲያያቸው በድሮ ነው የምላችሁ። ይሄ በድሮ parking ምናምን በሚሰረቅበት ሰዓት የነበረውን ታሪክ የሰማነውን ልንገራችሁ። በዚህ ሰዓት እዚህ ሀገር ሁሉም ሲያየው በቃ ቁምጣ ለብሶ ነው ምናምን በቃ ኢትዮጵያ ደግሞ አንድ መጣ የአሜሪካ ሴት አለ፣ በቃ ጆሌዎች እኮ ናቸው አሉ። ያ እኮ የአሜሪካ እኮ የደነዘዘ እኮ ነው። ጀዝባ ትላለች። ይኸው ስሰ አመጣሁባት። አንዱ አንቺ ነሽ፣ አንቺ ቁጭ ብለሽ ስሚኝ። የድሮዎች እኮ ነው። አሜሪካ እኮ በድሮ ጊዜ እኮ ነው የቀረ። አሁን እኮ እኛ እኮ አሁን እየኖርን ነው። እኛ እየኖርን እነሱ brand ኡን ይነግሩናል። እዚህ ቁጭ ብለን ድሮ አይደለም brand ስልክ ሲደወል እኮ ከኢትዮጵያ እማየደወለች አንዴ አንዴ ጎረቤት ሁሉ ዝም እንዲባል ሩጠው ይናገራሉ። አንዴ ከአሜሪካ ተደውሏል፣ ኧረ ዝም በሉ እየተባለ ከዚህ ከስልኩ ጎንማ አትቀመጥም። ከስልክ ጎን ሙቻለሁ አትቀመጥም። ጎረቤት ሁሉ ዝም እንዲባል ድሮ የድሮ አሜሪካ ነው የምላችሁ። የአሁኑ አሜሪካ እዛ ቁጭ ብሎ ነው እዚህ brand ኡ የሚነግር። ዝም ብለን እዚህ አንድ አሜሪካ የለም የዞረበት። እና አንዱ ከዚህ አይና የድሮ አሜሪካኖች በጣም gentle ኦች ናቸው ፋራ ይላል። ይኸውልህ ቁጭ ብሎ ና ና mute ላድርግ አንተ ደደብ ፊት ቁጭ ብለህ አዳምጥ። መሄጃስ የለም ገና ብዙ ስራ አለ እዚህ ቤት አይዞ ለስድድቡ time አለ። ከዛ የድሮዎቹ በጣም ያማምራሉ። ብዙ ማዲያት የለም፣ gentle ኦች ናቸው። ይሄ ራሱ leather ሲለብሱ አይታችኋቸዋል። ፀጉራቸው ምናምን እስከ ግጥሙ leather፣ ሴቶቹ በ high heel ምናምን እንዴት እንደሚያምሩ በቃ። አንዳንዶቹ ማዶና ሰንደልን ነው የሚመስሉ። እዛ የማዶና ሰንደል ያለችውን picture የጠይም ቆንጆች በጣም ያማምራሉ። የአሁኑስ ጣል ጣል ስድስት አይነት ማዲያት አለ። ሽበቱ ወንዱ እዚህ ላይ ጣል ጣል ያደርግበታል። ጫማቸው የተጣመመ ጫማ ነው። በዛ ላይ የሆነ የዞረበት ነው ያለ። የአሁኑ አሜሪካ እኮ ዲያስፖራ ተብሎ እኮ የተሰደበ እኮ በዚህ ነው፣ በዚህ እኮ ነው። የድሮዎች ግን ከሃይላንድ ራሱ ሲይዙ አሁን ይዞ እዛ ሀገር ኢትዮጵያ ሂዶ እንደው ሃይላንድ ውሃ የምትይዙ አደራችሁን አደራችሁን። ድሮ ከእስራኤል ሲመጡ እንኳን እናውቃቸው ነበር። እዛ እያለን የእስራኤልና የአሜሪካ አሜሪካ ላይ የሚኖሩ ሰዎች ይለያዩ ነበር። የድሮዎች ያስታውቃሉ። የእስራኤሉ leather ኡን ለብሶ በ sneaker ኡ ያስታውቃል። ከዘራ ብቻ መያዝ ነው የሚቀራቸው። ደግሞ ተሳደቡ እዚህ ላይ እውነት ነው ይሄ። የአሜሪካኑ ደግሞ ሃይላንዱን ይይዛል፣ ኮፍያውን ወደኋላ ያዘራል፣ ነጭ ቲሸርት አለ ዲሲ ወይ ደግሞ ካሊፎርኒያ ይላል። አነጣጠሩ ምናምን ደስ ይላል። በዛ የሆነ ታክሲ ይከራያል፣ drive እያደረገ ያስታውቃል። የድሮ የአሁኑ ውስጥ የአሁኑ እኮ እንጉልፋቱ እኮ ነው ያለ። በአመት አንዴ ፀጉራቸው የ human hair ይሰራል። ከዛ ትልቅ ግድንግድ ቦርሳ ይያዛል። በቃ ሲንገዛገዙ ያስታውቃል። ይቺ የጠነዛች ዲያስፖራ ነው የምትባል ገና ስትገባ ላሜ ቦራ ነው። ከዛ አንዱ ይመጣና አንዛዛውት ይቅርታ አንዱ የዚህ ሀገር ይሰለቸውና ኢትዮጵያ ሄደና የሆነ ሰው ያገኝና ኧረ በእናትህ እስኪ የሆነች chick ፈልግልኝ ምናምን ሲለው ያቺ 40 ጠገብ ናት። የኋላ ሸቷ በጣም ነው የሚያምር፣ ወልዳለች ምናምን በጣም ነው የምታምር። ፀጉሯ እንደዚህ ዝርቅቅ አድርጋ በቁምጣ እንዲህ ብላ ተነስታ ላከችለት። እንዲህ ብላ እኮ እንዲህ ብላ ስትልክለት ያ ሰውየው እዚህ ያለው ፎቶ ሲደርሰው ወይ አምላኬ ይሄንማ ከዚህ መች አጣሁት፣ ይሄንማ ከዚህ መች አጣሁት አለ ፎቶውን። የአሜሪካ ሴቶች እንደዚህ ናቸው። እሱ የተሻለ ሰው አገኘው ብሎ ነው እንደው ቀሚስ ለብሳ እንደው ካናቷ ላይ ቅቤ ያደረገች ባገኘ ብሎ ነው። ይሄንማ ከዚህ መች አጣሁት፣ ይሄንማ ከዚህ መች አጣሁት ብሎ ድቅድቅ አድርጎ ፎቶ ላይ ፎቶውን መልሶ እዛው ላይ ሲልክላት ይሄ ጥናዣም ጠበቀኝ ኢትዮጵያ ስለምኖር ቅቤ ካናቴ ላይ አድርጌ ኩታ ለብሼ እንድልክለት ነበር። ዞር በል በለው የዞረበት የ 7-Eleven አልፈልግም ብላ አባረረችው። እና ነቃ ደንገጥ በሉ። ተንዛሷል፣ ትንሽ ላያስቅ ይችላል። ረዝሟ ላይ ነው አላሳቃችሁም፣ ግን እንደዚህ ያለ ነቃ ደንገጥ በሉበት ለማለት ያክል ነው። እስቲ ብሎ እኮ ነው አንዱ አቃጥለው ነው ለብልበው ለብልበው እኮ ነው። እና ጥናሽ አምባራ የፈለገ ቅቤ ካናቴ ላይ ኩታ ለብሼ ነበር እንደ የፈለገ አለች። ምንም ኢትዮጵያ ብኖር እኔም ዘናጭ ነኝ ነው መልሱ እሷ። እሱ ደግሞ የፈለገ እዚህ ሰልችቶኛል፣ ቁምጣውም ምኑም ምኑም የፈለግኩኝ እንደው ቀሚስ ልብስ አድርጋ ድስት ምጥድ እንደማሚ አይነቷን ነው አለ አንዱ።